ኒው ጀርሲ አካባቢ ነዋሪዎች የፊርማ ስብሰባ ላይ ናቸው። በኒው ጀርሲ ቢቻል በመላው አሜሪካ አዲስ ሕግ እንዲጸድቅ እየጠየቁ ነው። ሰሞኑን በአካባቢው የተፈጸመ ወንጀል አለ። እሱም የአንዲት የ7 ዓመት ሕፃን የአስገድዶ መድፈርና መግደል ወንጀል ነው። ወንጀሉ የተፈጸመው ከዚህ በፊት በተመሳሳይ ወንጀል ታስሮ በወጣ የ36 ዓመት ዕድሜ ያለው ወጣት ሲሆን፣ የኒው ጀርሲ አካባቢ ነዋሪዎች በተመሳሳይ ወንጀል ታስረው የነበሩ ሰዎች በአካባቢያችን ሲኖሩ ለህብረተሰቡ የማስጠንቀቂያ መልእክት እንዲሰጥ የሚደነግግ ሕግ ያስፈልገናል እያሉ ነው። የሰብአዊ መብት ተሟጋቾች የግለሰብ የሰብአዊ መብት ጥሰት ነው፣ አይሆንም ብለዋል። ጥቃቱ የደረሰባት ሕፃን ወላጆች በአካባቢያችን እንደዚህ አይነት ሰው እንዳለ ብናውቅ ልጃችንን እንጠብቅ ነበር። አሁን ከኛ ተምረው ሌሎች ወላጆች ልጃቸውን እንዲጠብቁ ሕጉ መጽደቅ አለበት እያሉ ጠየቁ። በመጨረሻም ፊርማው በ400,000 ሰዎች ተፈርሞ የኒው ጀርሲ state ሕጉን አጸደቀው። ከዚያም ቀስ በቀስ ሌሎች የአሜሪካ ስቴቶች እየተቀበሉ ሕጉን አጽድቀዋል። ሕጉም የጸደቀው በተጎጂዋ ሕፃን ስም Megan's Law፣ የሜጋን ሕግ ተብሎ ነው። ለመሆኑ መላውን አሜሪካ የነቀነቀው የሜጋን ሕግ ታሪኩ ምንድን ነው የሚለውን ዛሬ እናያለን። ፍላጎት ሞት ባይኖር ነኝ። አብራችሁኝ ቆዩ። እንደ አውሮፓውያን አቆጣጠር ታህሳስ 7 1986 የተወለደችው ሜጋን ካንካ በሃሚልተን ታውን በኒው ጀርሲ ነው ያደገችው። ሪቻርድ ካንካ እና ሞሪን ይባላሉ ወላጆቿ። ታላቅ እህቷ 12 ዓመቷ ሲሆን ወንድሟ ደግሞ 9 ዓመቱ ነው። የ7 ዓመቷ ሕፃን በተለመደው በሰፈር ውስጥ ከእህቷና ከወንድሟ እንዲሁም ከአካባቢው ልጆች ጋር እየተጫወተች ነው። የሜጋን እናት ሞሪን ልጆቿ እየተጫወቱ መሆኑን ለማረጋገጥ ወደ በረንዳ ወጣች። ትልቆቹ እየተሯሯጡ ሲሆን ሜጋን ሳይክሏን እየነዳች ነው። እናት እረፍት ላድርግ ብላ ወደ ቤት ገባች። ከእንቅልፏ ነቅታ ልጆቿን ለማየት ስትወጣ የሜጋን ሳይክል ሳር ላይ ተኝቷል። ሌሎቹን ጠርታ ሜጋንን አይታችኋል በማለት ጠየቀች። እነሱ ግን አላየናትም አሉ። ሞሪን ከባሏ ጋር በመሆን መላ ሰፈሩን አዳረሰችው። ልጇን የበላት ጅብ ግን አልጮህ አለ። ፖሊስ ጥሪው እንደቀረበለት በፍጥነት ደረሰ። ሁሉንም የአካባቢ ሰው በሚባል ደረጃ እየጠየቀ ነበር። ከጎረቤቶች መካከል ጄሲ የተባለ ሰው 8 ሰዓት ተኩል አካባቢ ሳይክል ስትነዳ አይቻለሁ አለ። ፖሊስ ግራ ተጋባ። አሁን ከቀኑ 8 ሰዓት ከ49 ነው። ሳይክሏ እዚሁ አካባቢ አለ። በ19 ደቂቃ ውስጥ በእግሯ የት ልትደርስ ትችላለች? እንደዚህ ከሆነ ደግሞ ከ6 ሰዓት ተኩል ጀምሮ ሲፈልጓት የነበሩት ጎረቤቶችና ወላጆቿ እንዴት አላዩዋትም? ጄሲ የሚኖረው እስር ቤት እያለ ከተዋወቃቸው ሁለት ጓደኞቹ ጋር ነው። ከዚህ በፊት የ5 ዓመት ልጅ ላይ የወሲብ ጥቃት በመሞከር እና በሶዶማዊነት ተከሶ ነበር። ፍርዱን አጠናቆና የስነ ልቦና ሕክምና ወስዶ ተመልሷል። ፖሊስ ቤቱን ለመፈተሽ ወሰነ። ጄሲ የሚኖረው በደባልነት ነው። ስለዚህ የቤቱን ባለቤት ዮሴፍን ፍቃድ ጠየቁ። ዮሴፍ ከሌላኛው አብሯቸው ከሚኖረው ብሪያን ጋር ሱፐርማርኬት ለመሄዱ የገዛበትን ደረሰኝ በማቅረብ ቤቱን እንዲፈትሹ ግን ፈቀደላቸው። በዚህ ሁሉ ጊዜ ጄሲ እየተንቀጠቀጠ በመሆኑ ግራ ስለገባቸው ፖሊሶቹ ሁለት ቦታ ተከፍለው ግማሾቹ እሱን ጣቢያ ለመውሰድ ተስማሙ። የተቀረው የፖሊስ ቡድን የጄሲን መኪና መፈተሽ ጀመረ። በመኪና ውስጥ አዲስ አሻንጉሊት አገኙ። ከቤቱ ጀርባ ያለችው ጀልባ ስትፈተሽ ደግሞ የደረቀ ደም ያለበትን ገመድ፣ ፓንትና የተቆራረጡ ጨርቆች አገኙ። ሞሪን ፓንቱ የልጄ ነው አለች። ይህን እርስ በርሱ የሚጋጭ መልስ በጣቢያ እየሰጠ ያለው ጄሲ ላይ ጠንከር አሉበት። ጄሲም ጥያቄው ሲበዛበት ገድያታለሁ አለ። ከዚያም አስክሬኗን ወደ ጣለበት ውሃ ዳር ወዳለ ፓርክ መርቶ ወሰዳቸው። ፖሊስ እስከዚህ ሰዓት ድረስ ሜጋንን በሰላም አገኛታለሁ ብሎ ተስፋ አድርጎ ነበር። ጄሲ እኔ ሁሌ ሜጋን አያታለሁ። መንገዱ ዳር ወጥታ በ marker ትጽፋለች። ሌላ ቀን ሳይክል ትነዳለች። ደግሞ ሌላ ጊዜ ከልጆች ጋር ትጫወታለች። ቁምጣ ወይም አጭር ቀሚስ ስለሆነ የምትለብሰው ድንቡሽቡሽ ያለ ሰውነቷን ማየት ያስደስተኛል አለ። ዛሬ ሳይክል ስትነዳ አግኝቷት አዲስ ቡችላ ገዝቻለሁ ላሳይሽ ብሎ ቤት ወሰዳት። ከዚያም ሊደፍራት ሲሞክር ጮኸች። አፏን ይዞ አስቆማት። ከዚያም ለእናቷ መናገሯ ስላሳሰበው አነቃት። ሜጋን ማን እንዳደረገ ብትጠየቅ ከተሰበሰበ ሕዝብ መሃል መርጣ እሱ ነው ለማለት እድሜዋ ትልቅ ነው። ስለዚህ አነቃት። በተፈጠረ ትግል መሬት ላይ ወድቃ ስለነበር ደጋግሞ እዛው መሬት ላይ አጋጫት። የሚፈሳት ደም ወደ ምንጣፉ እንዳይወርድ ጭንቅላቷን በላስቲክ ጠቀለለው። እሷ እጁን ነክሰዋለች። ጥርሷን ለማስለቀቅ በቦክስ የጎን አጥንቷን ጎድቶታል። ከዚያም የገዛውን አሻንጉሊት ከካርቶን አውጥቶ ሜጋንን በካርቶን ከተታት፣ መኪና ላይ ጫናት።
ይሄኔ ሜጋን እያሳለች ነበር። ከዚያም ውሃ ዳር ወዳለ ፓርክ ወሰዳት። ጥቅጥቅ ወዳለ ዛፎች ጋር ካስጠጋት በኋላ ደፈራት። ከዚያም ምንም እንዳልተፈጠረ ሲጋራውን እያጤሰ ወደ ቤት ተመለሰ። አሁን አቃቤ ሕግ ክሱን አጠናክሮ የሞት ፍርድ እንዲወሰን እየጠበቀ ነው። በሚያዝያ 21 ችሎቱ ስድስት ወንድና ስድስት ሴት ዳኞች እንዲሁም አምስት ተለዋጭ ዳኞች ጭምር ተሰየሙለት። የአስክሬን ምርመራ ውጤቱ ሰቅጣጭ ነው። ከሰቅጣጩ ወሲባዊ ጥቃት በተጨማሪ አንገቷ ላይ የታየው የቀበቶ ምልክትና በአይኗ የፈሰሰው ደም መታነቋን ያስረዳል። ኩላሊቷና አንጀቷ ቆስሏል። ጭንቅላቷ ደጋግሞ ተደብድቧል። የአንጀቷና የኩላሊቷ ቁስለት በላዩ ላይ የነበረው ሰው ክብደት መሆኑ ውጤት ነው። ዳኞቹ ጄሲን ለምን ይሄን አደረግክ አሉት። እኔ ለእናቷ እንዳትናገር ፈርቼ ነበር አለ። አቃቤ ሕግ የሞት ፍርድ ጠየቀ። የጄሲ ጠበቃ ጄሲ በልጅነቱ በአባቱ በተደጋጋሚ መደፈሩን፣ በተጨማሪ በሰካራም ቤተሰብ መሃል በማደጉ በቤት ውስጥ የማይፈለግ ልጅ ስለነበር፣ ትምህርት ቤት ብቻውን ከመሆኑ የተነሳ የአእምሮ ዘገምተኛ ተብሎ ከተማሪዎች ተነጥሎ በልዩ ፍላጎት ትምህርት ቤት ማደጉ የስነ ልቦና ችግር እንዳሳደረበት አብራሩ። ዳኞቹ ከዚህ በፊት የስነ ልቦና አገልግሎት ለ11 ወር ወስደሃል ነበር ብሎ ጠየቁት። ጄሲም የተመደበልኝ ዶክተር ረዥም ሰዓት እንድተኛ ያስገድደኛል አለ። ሜጋን ላይ ስለፈጸመው ወንጀል ምን ይገባኛል ትላለህ ተብሎ ሲጠየቅ በጣም አዝናለሁ፣ ለቤተሰቦቿ ምን ያህል እንደተጸጸትኩ መግለጽ እፈልጋለሁ። እኔን ልቀቁኝ ነው የምለው። ታስሬ ሳይሆን በህብረተሰቡ መሃል አፍሬና ተሳቅቄ ቅጣቴን መቀበል እፈልጋለሁ አለ። ግንቦት 30 1997 ጄሲ የሞት ፍርድ ተፈረደበት። ከዚያም 10 ዓመት ቅጣቱ ሳይፈጸም ቆየ። በ2007 የኒው ጀርሲ የህግ አውጪ አካላት የሞት ፍርድ ከሰረዙላቸው አንዱ ጄሲ ሆነ። ወደ ዕድሜ ልክ ተቀየረለት ፍርዱ። ከዚህ በኋላ የሜጋን እናትና አባት አዲስ እንቅስቃሴ ጀምረዋል። ሀሳባቸው በመድፈር ወንጀል የተከሰሱ ወንጀለኞች ሲኖሩ ህዝቡ ሊያውቃቸው ይገባል። እኛ የጎረቤቶቻችን ማንነት ባለማወቃችን ልጃችን አጥተናል፣ ሌላው ላይ መደገም የለበትም አሉ። ከዚያም የአካባቢው ሰው ፊርማ በመሰብሰቡ የህግ አውጪው አካል ላይ ተጽዕኖ በማሳደር ህጉ ሊጸድቅ ችሏል። Megan's Law፣ የሜጋን ህግ። የዛሬውን አበቃው። ሰላም ቆዩ።